ሰላም ወንድሞቼ እና እህቶቼ፣ ለምን ሙስሊም አልሆንኩም የሚለውን ክፍል 2 እንቀጥላለን ማለት ነው። እንግዲህ ብዙዎች እንደሚሉት ቁርአን እንደሚታወቀው ከመጽሐፍ ቅዱስ ኮርጇል በሚል ይተቻልና ይህም መላምት ደግሞ እውነት ይሁን ሐሰት የምናውቀው ቁርአን ላይ የሰፈረውን ነገር ለምን ብለን በመጠየቅ ነው። ለምሳሌ ከመጽሐፍ ቅዱስ ጋር አንዳንድ ነገሮችን ስንመለከት አብርሃም፣ ኢብራሂም፣ ሙሴ፣ ሙሳ የሚመሳሰሉ ነገሮችን እንመለከታለን እና አንድ መጽሐፍ ሙሉ ነው ካለ ሙሉ ከሆነ ለተጻፈው ነገር ለምን የሚለውን ጥያቄ መመለስ አለበት። የሰው ልጅ ለምን የሚለውን ጥያቄ ከመለሰ በእምነቱ ጸንቶ የመቆየቱ እድል በጣም የሰፋ ነው። ስለዚህ ጥያቄያችን ምንድነው? ለምን እስልምና የነቢያቶች ሁሉ ሃይማኖት ነው ለማለት ይቻኮላል፣ ነገር ግን የሚከተሉትን ጥያቄዎች መመለስ ያቅተዋል። ስለዚህ ጥያቄን ከዚህ ጀምራለሁ። ለምን ፈጣሪ የእስራኤልን ሕዝብ መረጠ? እንግዲህ በቁርአን ላይም ስንመለከት በመጽሐፍ ቅዱስ ላይም ስንመለከት በቁርአን ላይ ወአነ ፈደልቱኩም ሚነል ዓለሚን ይላቸዋል። ያ በኒ እስራኤል፣ የእስራኤል ሕዝብ ሆይ እኔ ከዓለማት ሁሉ አስበለጥኳችሁ ይላቸዋል። ይህም በመጽሐፍ ቅዱስ ላይ እናገኘዋለን። እና ለምንድን ነው እግዚአብሔር ባልጠፋ ሕዝብ የእስራኤልን ብቻ ሕዝብ መርጦ ከነሱ ጋር ሆኖ ባህረ ኤርትራን አሻግሯቸው ነቢያት በተከታታይ እየላከ ለምን የእስራኤል ሕዝብ ብቻ መረጠ? ለምን ፈጣሪ ከእስራኤል ሕዝብ የኢምራንን ወይም የኢያቄምን ዘር መረጠ? በቁርአን ላይ ስናነብ በሱረቱል ኢምራን ላይ የኢምራን ምዕራፍ፣ ኢምራን ማለት ኢያቄም ለማለት ሙስሊሞች የሚጠቀሙበት ነው። እና ለምን ፈጣሪ ከእስራኤል ሕዝብ ደግሞ የኢምራንን ቤተሰብ እንደመረጠ ይነግረናል። የኢያቄምን ቤተሰብ ማለት ነው። ለምን መረጠ? እንዲሁም ለምን ፈጣሪ ባልጠፋ ሕዝብ ባልጠፋ ዘር የኢምራንን ልጅ መርየምን ከዓለማት ሴቶች ሁሉ አስበለጣት ነው። በቁርአን ላይ ስናነብ ከዓለማት ሴቶች ሁሉ መርየም እንደምትበልጥ ይናገራል። ጥያቄያችን ለምንድን ነው ነው? አላሁ ያዕለም አይሰራም፣ አላህ ያውቃል የሚለው ቃል አይሰራም። ምክንያቱም ፈጣሪ በዚህ ዓለም ላይ ይህንን ሲያደርግና እኛን ይህንን እንድናውቅ ሲያደርግ በዚህ ዓለም ላይ ማድረግ መፈጸም የሚፈልገው ፕላን አለ ተብሎ ይታመናል። ስለዚህ እንቀጥላለን። ለምን ሁሉ የአደም ህዝብ ሁሉ ሰይጣን ሲቆራኘው መርየምና ኢሳን ብቻ ሳይቆራኝ ቀረ? በሐዲሳት እንደምንመለከተው የዓለምን ሁሉ የሰው ልጅን ሁሉ መሐመድን ጨምሮ ሰይጣን በልጅነታቸው ይቆራኛቸዋል ካለ መርየምና ልጇ ኢሳ በስተቀር ብሎ ሐዲሱ ያስቀምጥልናል። ለምን እነሱ ብቻ ንጹህ ሆኑ ነው ጥያቄያችን። ለምን ኢብን ከሲር ኢሳያስ ስለ ኢሳ አስቀድሞ ትንቢት ተናግሮ ነበረ አለን የሚለውም ጥያቄ መጠየቅ ተገቢ ነው። ምክንያቱም ኢብን ከሲር እንደሚነግረን ከሆነ ስለ ኢሳ አስቀድሞ ነቢያቶች ስለ ኢሳ ከመምጣቱ በፊት ትንቢት ተናግረው ነበረ። ከነቢያቶች ውስጥ ደግሞ ኢሳያስ ተናግሮ ነበር ትንቢት ይለንና ለምንድን ነው ለኢሳ ትንቢት አስቀድሞ መነገር ያስፈለገው? ቀጣዩ ለምን ፈጣሪ አደምንና ሐዋን ከፈጠረ በኋላ ከእናትና ከአባት የመወለድ ህግን መስርቶ ሁሉም ከእናቱና ከአባቱ እንዲወለድ የሰው ልጅ ሲወለድ ከእናትና ከአባቱ እንዲሆን የተፈጥሮ ህግን ካበጀ በኋላ ለምን ይህን ህግ ጥሶ የማይታወቀውን ህግ የዛሬ 2000 ዓመት በኢሳ ላይ ብቻ ይህ ህግ ተጣሰ? ለምን ኢሳ ሲወለድ ያለ ወንድ ዘር ተወለደ? ለምን በዓለም ተሰምቶ የማይታወቅ መርየም ያለ ወንድ ዘር በድንግልና ኢሳን ወለደችው? ለምን ሁሉ ነቢያት ኃጢአትን ሲያደርጉ ኢሳ ብቻ ኃጢአት የሌለበትን ህይወትን ኖረ? ሰማይና ምድር በአላህ ቃል ተፈጥረዋል። ነገር ግን ሰማይና ምድርን የአላህ ቃል አንላቸውም። የሚታየውና የማይታየው ሁሉ በአላህ ቃል ተፈጥረዋል። ነገር ግን የሚታየውና የማይታየውን ሁሉ የአላህ ቃል ውጤት እንለዋለን እንጂ የአላህ ቃል አንለውም። ለምን ቁርአን ኢሳም የአላህ ቃል እያለ ይጠራዋል? ለምን ኢሳ በቁርአን ላይ የአላህ ቃል ተባለ? ለምን ኢሳ ብቻ በቁርአን ላይ የአላህ መንፈስ ተባለ? የአላህ ቃል ከአላህ ጋር የነበረ ዘላለማዊ ነው። ለምንድን ነው ቁርአን ኢሳን የአላህ ቃል እያለው ሙስሊሞች ግን ዘላለማዊ ነው ለማለት የከበዳቸው? የአላህ ቃል በባህሪው የማይራብ፣ የማይጠማ፣ የማይደክም፣ ከአላህ ተለይቶ የማያውቅ አካል ነው። ለምን የአላህ ቃል የተባለው ኢሳ በስጋ ተገልጦ የባሪያ መልክ ይዞ ሲራብና ሲጠማ በምድር ላይ ሲመላለስ ልናየው ቻለን? እንደ አብዛኛው የእስልምና አስተምህሮ ቁርአንን የአላህ ቃል በመሆኑ ፍጡር የማንለው ከሆነ ለምን የአላህ ቃል የተባለውን ኢሳን ፍጡር ለማለት እንደፍራለን? ለምን ኢሳ በቁርአን ላይ የዓለማት ፈጣሪ ብቻ ማለት የሚችለውን እኔ እፈጥራለሁ ሊል ቻለ? እኔ በማምንበት መጽሐፍ እኔ እፈጥራለሁ የሚለኝ አካል ካለ እሱ ለእኔ ፈጣሪ ነው። ምክንያቱም አንድ ፈጣሪ ብቻ ስላለ። ስለዚህ በቁርአን ላይ እኔ እፈጥራለሁ ኢሳ ካለኝ ፈጣሪ ነው ብዬ የማላምንበት ምክንያት ለምንድን ነው ነው ጥያቄው። ለምን አላህ ኢሳና ተከታዮቹን እስከ ምጽአት ድረስ፣ እስከ የውመል ኪያማ ድረስ የበላይ አደርጋቸዋለሁ አለ? በቁርአን ላይ አንድ ስለ ኢሳ የምናገኘው አስገራሚ ነገር ኢሳንና ተከታዮቹን፣ የኢሳን ተከታዮች አላህ እስከ ምጽአት ድረስ፣ እስከ ዓለም ፍጻሜ ድረስ የበላይ እንደሚያደርጋቸው ነው። ለምን እንደ እስልምና ኢሳ ብቻ ሞትን ሳይሞት ወደ ሰማይ አረገ? ለምን አላህ ኢሳን ወደ ራሱ እንደወሰደውና አርሽ ላይ እንዳለ እንረዳለን። ስለዚህ ጥያቄው ለምን ለነቢያቶች ተደርጎ ማይታወቀውን ለምን ኢሳ ብቻ ዛሬ ከአላህ ጋር በአርሽ ላይ ይገኛል ነው ጥያቄያችን። ለምን ኢሳ በምጽአት ቀን ሊፈርድ እንደ እስልምና ይመጣል ነው? እንደ እስልምና አሁን ዳግም ሲመጣ እንደሚፈርድ ቁርአን በዓለማት ላይ እንደሚፈርድ የሀዲሳት መጽሐፍት ይናገራሉ። ለምን ኢሳ በምጽአት ቀን ሊፈርድ እንደ እስልምና አስተምህሮ ይመጣል? ታምር ነው፣ እውነት ነው፣ ታምር ነው። ነገር ግን ምክንያቱ ምንድነው ነው? ተአምሩ ምንን ያሳያል ነው? ነገር ግን ቁርአን እንደምናነበው ለእነዚህ ምክንያቶች አያስቀምጥም። ነገር ግን በክርስትና ይህንን ለምን የሚለውን ጥያቄ በክርስትና አለና በክርስትና ስንመለከተው አዳም ወደ ምድር ከወረደ በኋላ እኛ ደግሞ በምድር የወለደ ልጆቹ ነንና በምድር ተገኝተን ነበረ። የሰው ልጅ በክብር የተፈጠረ ነበረ። እናም በኃጢአቱ ምክንያት ወደ ምድር ወርዶ እዚህ ምድር ላይም ከወረደ በኋላ ኃጢአትን መስራትን አላቆም ነበር። Even የተመረጡት ሳይቀር ሁሉም ኃጢአትን መስራት ጀመሩ። ኃጢአትን በኃጢአት ላይ እየሰሩ እግዚአብሔርን ማሳዘን ቀጠሉ። ኢሳያስ እንደሚለን ሁሉ ሁሉ ኃጢአትን ሰራ አንተን በደለ ብሎ እንዳስቀመጠው ማለት ነው። የኃጢአት ደግሞ ደሞዙ ሞት ነውና እንዴት ነው የአንዱ እግዚአብሔር ደግሞ በባህሪው ፍትሃዊ የሆነ እና ቅዱስ የሆነና ኃጢአተኛ በፊቱ መቅረብ የማይችል ስለሆነ ለዚህ ለሰራነው ኃጢአትና ለምንሰራው ሁሉ ኃጢአት በዚህ ዓለም ላይ ለሚሰሩት ኃጢአቶች ዋጋ የሚከፍልልን አካል ያስፈልገን ነበረ። ስለዚህ ይህንን ዋጋ ከፍሎ አዳምንና ዘሮቹን በኃጢአት የምንሰራው የኃጢአትን ዋጋ ከፍሎ የኃጢአትን መድኃኒት ሰርቶልን እኛን ወደ ገነቴ ወደ ቀድሞ ክብራችን የሚመልስ አካል ያስፈልግ ነበረ። ይህንን ደግሞ አካላዊ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ዋጋ ሊከፍልልን በፈቃዱ መጣ። አስቀድሞ ነቢያት ትንቢት አናገረ። በድንግልና ስለመወለዱ በኢሳይያስ 7:14 ላይ እነሆ ድንግል ጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ አስቀድሞ ከመወለዱ ከ700 ዓመት በፊት ትንቢት አናገረ። ስለ ስቅለቱ በዳዊት ላይ አድሮ መዝሙረ ዳዊት ምዕራፍ 22 ላይ ስናነብ ምን ይለናል? አጥንቶቼ ሁሉ ተቆጠሩ፣ እነርሱም አዩኝ ተመለከቱኝ፣ ልብሶቼን ለራሳቸው ተከፋፈሉ፣ ቀሚሴም ላይ ዕጣ ተጣጣሉ እያለ አስቀድሞ በዳዊት ላይ ክርስቶስ ከመወለዱ ከ1000 ዓመት በፊት አስቀድሞ በነበሩት ላይ ዓለምን ለማዳን ሲል እንደሚመጣ ተናግሯል። በነቢያት ላይ አድሮ ማለት ነው። በኢሳይያስ ላይ አድሮ በኢሳይያስ ምዕራፍ 53 ላይ ስንመለከት ምን ይላል? በደረቅ ምድር ላይ የበቀለ ቡቃያ እንዳለና ስለዚህ አካል ብዙዎች እንዳላስተዋሉ ይህ አካልም የሕማም ሰው የደዌ ሰው እንደሆነ እንደታመመ እንደተሰቃየ እግዚአብሔርም በደላችንን በእርሱ ላይ እንዳኖረ የታመመውና የቆሰለው ምክንያት ስለመተላለፋችን እንደሆነ በእርሱ ቁስል እኛን ሊፈውሰን እንደታመመ ይነግረናል። በኢሳይያስ ምዕራፍ 53 ቁጥር 5 ላይ እንዲህ ይላል፣ እርሱ ግን ስለመተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር የሁላችንን በደል በእርሱ ላይ አኖረ ይላል። ስለኛ በደል ስለኛ ኃጢአት የኛን ኃጢአት ሊሸከም ወደ ምድር እንደወረደ አስቀድሞ በነቢያት እንደተነገረለት ይህ ጥቅስ ያመላክትልናል ማለት ነው። ከዚያም በኋላ ጌታችን ይህ ሲፈጸም የዘመኑ ፍጻሜ በደረሰ ጊዜ በድንግልና ተወለደ። እርሱ በባህሪው ንጹሕና ቅዱስ ነውና ማደሪያውን ቅድስት ድንግል ማርያምን ቀደሳት፣ ለያት ማለት ነው። ኢሳይያስ አስቀድሞ የሚነግረን አንዱ ነገር አምላክ እንደሚወለድ ነው።
ኢሳይያስ 9:6 ላይ እንዲህ ይላል፣ እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ነው። እርሱም ይልና መካር ኃያል አምላክ ይላል፣ የዘላለም አባት የሰላም አለቃ ተብሎ ይጠራል ይላል። ኃያል አምላክ ይባላል ብሎ አስቀድሞ አምላክ እንደሚወለድ ነገረን። ከሶስቱ አካል አንዱ አካላዊ ቃል የአብ ቃሉ ኢየሱስ ክርስቶስ እንደሚወለድ ነገረን። የዘመኑ ፍጻሜ በደረሰን ጊዜ ያ አምላክ በስጋ ተገለጠ። ይህንን ደግሞ ቅዱስ ጳውሎስ ሲነግረን አባቶች የእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም የዘላለም አምላክ ነው ብሎ አስቀመጠልን። አምላክ በስጋ ተገለጠ። ይህ ነው ትልቁ ምስጢር። እስልምና ያልገባው ነገር ግን ዝም ብሎ ኮፒ ያደረገው ትልቁ ምስጢር ይሄ ነው። ወስብሐት ለእግዚአብሔር።